Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬም ስለ Microsoft Word እንማራለን። ዛሬ ደግሞ የምናየው ስለ watermark ነው። Watermark በብዙ confidential ፋይሎች መሳሰሉት ላይ ብዙ company ዎች እንደዛ ማድረግ ይጠቀማሉ፣ ግለሰቦችም። እና watermark ምን ይመስላል የሚለውን እስቲ እንይ። ለምሳሌ እዚህ ጋር search ስናደርግ ለምሳሌ watermark files ብዬ ጉግል ባረግ አሁን እዚህ ጋር image ላይ መጣ እንደዚህ አይነቶች እናያለን። ለምሳሌ ይሄንን ፋይል ብናየው draft ተብሎ ተጽፎበታል እና እዚህ ጋር draft የሚል ጽሁፍ ያለበት ምክንያት ምን ነው የሚገልጸው? ይሄ ለጊዜያዊ draft እንጂ final paper እንዳልሆነ ነው የሚገልጸው። ይሄኛው ደግሞ ለምሳሌ እዚህ ጋር do not copy ይላልና ይሄንን ኮፒ ማድረግ አይፈቀድም ለማለት ነው። እነኚህ watermark ከጽሁፉ ጀርባ የሚያስቀምጡት። እዚህ ጋር ለምሳሌ ይሄንን ስል confidential ነው ይላል። ይሄኛው file confidential የሚል watermark አለው ከኋላ። ከኋላው ምንድነው? ምን ማለት ነው? ይሄ ሚስጥር document ነው ማለት ነው። ይሄ ደግሞ preview ይላል። Preview ካስቀመጠ በቃ የጭብጥ ሀሳቡ የወረቀቱ ወይ የጽሁፉ ጭብጥ ሀሳቡን ለመግለጽ ከኋላ preview ብቻ ያስቀምጣል። እና watermark ለተለያየ purpose ከወረቀቱ ኋላ የሚቀመጥ ነገር ነው። አንዳንዴም ደግሞ ሰዎች trademark ኣቸው ሌላ ሰው እንዳይጠቀምበት trademark አድርገው trademark ኣቸውን watermark ከኋላ ያደርጋሉ፣ ሰዎች ኮፒ አድርገው እንዳይጠቀሙበት። ለምሳሌ እዚህ ጋር ያለው ማለት ነው G3 company የራሱን ሎጎ ከኋላ እንደ watermark አድርጎ ይጠቀምበታል። እና watermark ለተለያየ purpose ግን ከወረቀቱ ጀርባ ከጀርባ ሌላ መልእክትን ይዞ የሚሰፍር መልእክት ያለው ቃል ነው። ስለዚህ watermark ን እንዴት አድርገን ወደ ፋይላችን ላይ ማድረግ፣ የራሳችንን watermark ፋይሎቻችን ላይ እንዴት ማድረግ እንችላለን ለሚለው እዚህ ዲዛይን ጋር እንመጣና ዲዛይን ጋር ከመጣን በኋላ እዚህ ጋር watermark የሚል እናገኛለን። Watermark እንደዚህ ስንከፍተው አራት አይነት ዲዛይን ይሰጠናል። አንደኛው እንደዚህ አግድምዮሽ፣ አንደኛው ወገቡ ላይ፣ አንደኛው እንደዚህ አግድምዮሽ እንደ ወገቡ ላይ አድርጎ አንድ አራት አይነት ይሰጠናል። ለምሳሌ ይሄንኛው እንደዚህ አድርጌ ብጠቀመው paper ኤ ላይ ይኸው እንደዚህ አይነት ከኋላ confidential የሚል watermark አደረገልኝ ማለት ነው። እና ይህንን watermark እያንዳንዱ page ላይ ከኋላ ያደርግላችኋል። እና እያንዳንዱ ለምትጽፉ confidential ከሆነ፣ draft ከሆነ፣ እንደዚህ የምትፈልጉትን paper ኡን ይዘታ የሚገልጽ ከኋላ የምታስቀምጡበት behind የሆነ መልእክት ነው ማለት ነው። ለምሳሌ ግን አንዳንዴ ይሄ ለምሳሌ ይሄን ጽሁፍ ይሄንን ካልሆነ ሌላ የምትፈልጉ ከሆነ፣ ለምሳሌ እናንተ ማለት ማስተላለፍ የምትፈልጉት ሌላ ከሆነ፣ template ኡ ግን እንደዚህ ከሆነ እንዴት edit ማድረግ እንችላለን? እሱን ለማድረግ እዚች ጋር እንመጣና እንደዚህ ስናደርግ እዚች ጋር custom watermark የሚል እናገኛለን። እሱን ስንከፍተው ይሄን dialog box ይሰጠናል። ይሄ dialog box ብዙ option ይሰጠናል። ለምሳሌ የመጀመሪያው እዚህ ጋር no watermark ይላል። ለምሳሌ እዚህ ጋር ያስገባሁትን watermark አሁን ይሄን click ባደርግ እና okay ብል እዚህ ጋር ያለውን watermark አነሳሁት ማለት ነው። እንደገና ሌላ ለመጻፍ ደግሞ ሳስብ እንደዚህ መጣና የ custom watermark ጋር መጣና ለምሳሌ picture watermark ማድረግ እንችላለን። ለምሳሌ ሎጓችሁን ማድረግ ብትፈልጉ እዚህ ጋር ትመጡና ለምሳሌ እኔ select picture ልና ለምሳሌ from file እና ከ desktop ላይ የራሴን የከተማ አካዳሚ ሎጎ ማድረግ ብፈልግ ይሄን አድርጌ okay ብለው ይሄን ሎጎ ከኋላ አስገባው ማለት ነው። እሱን እንደገና ለማንሳት ስመጣ አሁንም custom watermark ጋር መጥቼ No watermark ብለው አሁን አነሳሁት ማለት ነው። Okay፣ ለምሳሌ እዚህ ጋር ደግሞ ለማስገባት የራሴን እዚህ ጋር መጥቼ እዚህ ጋር custom watermark ብለው text letter ለማስገባት እዚህ ጋር English language እንደምትፈልገው ይለኛል። English። Text ምንድን ነው የምትፈልገው አለኝ። As soon as possible፣ confidential፣ copy፣ do not copy ብለው ለምሳሌ እና font ኡ Calibri ሆኖ auto ባደርገው ለምሳሌ እንደዚህ ባደርገው እዚህ ጋር do not copy የሚል ይወጣልኛል ማለት ነው። ስለዚህ እንደዚህ በቀላሉ የምንፈልገውን ጽሁፍ ማስገባት እንችላለን ማለት ነው። ሌላው ደግሞ የምናየው መጨረሻ እንዴት watermark ኦችን ከ paper ላይ እናነሳለን ነው። እሱ በጣም ቀላል ነው። እዚህ ጋር design፣ watermark እንመጣና እዚህ ጋር ሶስተኛውን ኦፕሽን ሪሙቭ ወተርማርክ ስንለው እያንዳንዱ watermark ከ page ኣችን ላይ ሄድልናል ማለት ነው። እና በዚህ መልኩ በቀላሉ watermark ን በ document ኦቻችን ላይ ማስፈርም ሆነ ማንሳት፣ pictorial ም ወይ text ም አድርገን watermark ኦችን መጠቀም እንችላለን። ለዛሬ ያለን ትምህርት ይህን ይመስላል። በሚቀጥለው ሌላ እስከምንገናኝ ሰላም ሰንብቱ።